ቦታ ሊሆን ይችላል፣ ህዝብ በበዓላት ቀን ሊሆን ይችላል፣ በሃይማኖት ተቋማት ውስጥ ሊሆን ይችላል። የጦር መሳሪያ ይዞ መግባት በሁሉም የሀገሪቱ ክልሎች የተከለከለ ነው። ይሄ አንዱ መታወቅ ያለበት ከጦር መሳሪያ አያያዝ ጋር ያለው ጉዳይ ይሄ ነው። ከዛ ውጭ ግን ይዞ መንቀሳቀስ የሚችልበት ሁኔታ እንዳለ ተቀምጧል። ሁለተኛው በተከለከሉ ቦታዎች የጦር መሳሪያ አያያዝን የተመለከተው ጉዳይ ነው። በተከለከሉ ቦታዎች የጦር መሳሪያ አያያዝ ጉዳይን በተመለከተ በአንቀጽ 21 ላይ በግልጽ ተቀምጧል። በአስቸኳይ ጊዜ አዋጅ ኮማንድ ፖስቱ በተለዩ ቦታዎች ላይ የጦር መሳሪያ፣ ስለት፣ ተቀጣጣይ የሆኑ ነገሮችን ይዞ መግባት ክልክል ነው።
ሰዓት እላፊን አስመልክቶ በህብረተሰቡ በኩል የተለያዩ ሀሳቦች ሲነሱ ቆይተዋል። አቶ ጌታቸው አምባዬ በኮማንድ ፖስቱ red zone ተብለው በተለዩ አካባቢዎች ላይ ከምሽቱ 12 ሰዓት እስከ ንጋት 12 ሰዓት ላይ በኢንቨስትመንት አካባቢዎች ላይ የማይመለከተው ሰው መገኘት እንደማይችልም አስረድተዋል። ይህም በኢንቨስትመንት ላይ የሚደርሰውን አደጋ ለመታደግ መሆኑን ተናግረዋል።
በተከለከሉ ቦታዎች ላይ ቀደም ብለን በገለጽናቸው 9 የሆኑ ቦታዎች ላይ በተከለከሉ ቦታዎች ላይ በሚገኙ የኢንቨስትመንት ተቋማት አካባቢ ከሚመለከተው ሰው ውጭ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ ክልክል ነው ነው የሚለው። በየት አካባቢ ነው ይሄ? በተከለከሉ ቦታዎች እነዚህ 9 ቦታዎች ዋና ዋና መስመር ግራና ቀኝ 25 ኪሎ ሜትር radius ውስጥ የሚገኙት ቦታዎች ላይ የተከለከሉ ቦታዎች ላይ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት በኢንቨስትመንት ተቋማት አካባቢ ከሚመለከተው ሰው ውጭ መገኘት ክልክል ነው ነው። ስለዚህ እነዚህ አካባቢ አትገኙ ከማለት ውጭ ከዛ ውጭ ባሉት እንቅስቃሴ ከኢንቨስትመንት ተቋማት ውጭ ባሉት እንቅስቃሴ ተገድበሃልና ከ12 ሰዓት በኋላ እንቅስቃሴ ማድረግ የለብህም ማለት እንዳልሆነ በግልጽ ግንዛቤ መወሰድ አለበት።
ማንኛውም ስብሰባ ተከልክሏል በሚል ዜጎች መደበኛ ስብሰባቸውን እንዳቋረጡ የተገለጸ ሲሆን ነገር ግን ማህበራዊ ግንኙነታቸው ላይ መሰብሰብ እንደሚችሉ፣ በስራ መሰብሰብ ያልተከለከለ መሆኑንና አደባባይ ላይ ሰልፍ ማድረግና መሰብሰብ ግን በመመሪያው እንደተከለከለም ገልጸዋል።
ማንኛውንም የስብሰባ እንቅስቃሴዎችና የአደባባይ ሰልፎች በማድረግ አጀንዳው እየተጠለፈ ለሁከትና ለብጥብጥ ለአመፅ ኃይሉ መሳሪያ የሆነ የማገልገል ሁኔታውን መግታትና መልክ ማስያዝ ያስፈልጋል ነው። ስለዚህ አንዳንድ ወገኖች መደበኛ ስብሰባ ለማድረግ በሚፈልጉበት ጊዜ ዓመታዊ ስብሰባ፣ የስድስት ወር ስብሰባ፣ የሩብ ዓመት ስብሰባ ማድረግ ሲፈልጉ መሰብሰብ ተከልክሏል፣ እንዴት ነው እናስፈቅድ የሚል ስጋት አለ። ይሄ ትክክል አይደለም። መደበኛ ስራዎቻችንን ለመፈጸም የምናደርጋቸው የስብሰባ እንቅስቃሴዎች የተከለከሉ አይደሉም። ነገር ግን ህገ መንግስታዊ ስርዓቱን ለመናድና ሁከትና ብጥብጥን በመጫር የህዝቡን ሰላምና ደህንነት ሊያውኩ የሚችሉ ስብሰባዎች ማካሄድ ክልክል ነው።
አቶ ጌታቸው አምባዬ አስቸኳይ ጊዜ አዋጁ ከወጣበት ጊዜ ጀምሮ ዜጎች ሰላማዊ ሕይወታቸው እየተረጋጋ እንደሆነና በአመፅና በብጥብጥ ምክንያት ተስተጓጉሎ የነበሩ የትራንስፖርት መስመሮችም መስተካከላቸውን ተናግረዋል። አዋጁ በሕዝብ ተወካዮች ምክር ቤት በሙሉ ድምጽ ጸድቋል።